ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ቆይታ እናደርጋለሁ። አርሰናልን፣ ማንቸስተር ዩናይትድን እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን ነው እያነሳን የምንቆየው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከእኛ ጋር እንድትሆኑ ነው በአክብሮት የምጋብዘው። በቅርቡ አዴሞላ ሉክማን ወደ ፕሪምየር ሊጉ ይመለሳል የሚሉ ዘገባዎች የወጡ ሲሆን አርሰናል ደግሞ ከሚፈልጉት ክለቦች መካከል አንደኛው ነው። በፌጂያስ በኩል በወጣ ዘገባ መሰረትም ተጫዋቹ በዚህ ክረምት 45 ሚሊዮን ፓውንድ ሊጠይቅ ይችላል። አርሰናል ይህንን ገንዘብ ለመክፈል ዝግጁ ይሆን እንደሆነ ማየቱ አስደሳች ነው የሚሆነው። በማጥቃት መስመር ላይ በሶስቱም ቦታዎች ላይ መጫወት የሚችል እንደሱ ያለ ፈጣን አጥቂ ያስፈልጋቸዋል። ሉክማን ለአርሰናል የማጥቃት መስመር ጎሎችን፣ የፈጠራ ብቃትንና ያልተጠበቀ እንቅስቃሴንም ይጨምራል ተብሎ ነው የሚታሰበው። የ27 ዓመቱ ናይጄሪያ ብሔራዊ ቡድን ተጫዋች በሙያ ሕይወቱም ከፍተኛ ደረጃ ላይ የሚገኝ ሲሆን በሰሜን ለንደን ክለብ ውስጥም ፈጣን ተጽዕኖ ለመፍጠርም ይፈልጋል ተብሎ ነው የሚነገረው። አርሰናል የጎል ችግሩን ለመፍታት ቪክተር ዮኬሬሽን አስፈርሟል። ነገር ግን በማጥቃት መስመር ላይ የበለጠ ጥልቀት ያስፈልጋቸዋል። እናም ሉክማን ለሚቀጥለው የውድድር ዘመንም በቡድናቸው ሙሉ ሊያገለግላቸው ይችላል ተብሎ ይታመናል። አርሰናል ባለፈው የውድድር ዘመን ጋብሪኤል ማርቲኔሊን በአንዳንድ ደካማ አቋሞቹ ምክንያትም ማሳረፍ አልቻለም። እንደ ሉክማን ያለ ፈጣን አጥቂ መኖሩ ደግሞ ይህንን ችግር ሊፈታው እንደሚችል ነው የሚታመነው። ወደ አርሰናል የመዘዋወር እድሉ ለተጫዋቹ እጅግ አስደሳች ይሆናል። ለሱ ትልቅ መሻሻልም ሊሆን ይችላል። የሊግና የቻምፒየንስ ሊግን የማሸነፍ አቅም ያለው ክለብንም መቀላቀል ይችላል። ሉክማን ከዚህ ቀደም በእንግሊዝ ውስጥም ለፉልሃም፣ ለሌስተር ሲቲና ለኤቨርተን ተጫውቷል። ወደ ፕሪሚየር ሊግ ከተመለሰም ፈጣን ተጽዕኖ ለመፍጠርም ይፈልጋል። ባለፈው የውድድር ዘመን 20 ጎሎችን ያስቆጠረ ሲሆን ሰባት የጎል ማቀበሎችንም ማድረጉ የሚታወስ ነው። የ27 ዓመቱ ተጫዋችም የዓለማችን ትልልቅ ክለቦች ላይ ለመጫወት የሚያስችል ብቃት እንዳለው ምንም ጥርጥር የለውም። እናም አርሰናል ደግሞ የእሱን ፊርማ ማግኘትም ከቻለ ጥሩ ነገሮችን ይሰራል ተብሎ ነው የሚጠበቀው። የአርሰናሉ legend አለን ስሚዝ እንደሚለው ከሆነ ጋብርኤል ሄሱስ ከኤምሬትስ ስቴዲየም ቢለቅ ለሁሉም ወገኖች ተገቢው ጊዜ ይሆናል ብሎ እንደሚያስብ ነው አለን ስሚዝ የተናገረው። ይህ የብራዚል ብሔራዊ ቡድን ተጫዋች በሰሜን ለንደን ቆይታው ብዙ ጉዳቶችና ችግሮች ገጥመውታል። እናም አሁን ላይ ደግሞ በሚኬል አርቴታ ቡድን ውስጥም ትልቅ ሚና ይኖረዋል ብሎ ማሰቡ በጣም ከባድ ነው። አርሰናል በዚህ ክረምት ቪክተር ዮኬሬሽን ያስፈረሙ ሲሆን በተጨማሪም ደግሞ እንደ ካይ ሃቨርትስ፣ ጋብርኤል ማርቲኔሊ ምናልባትም ሚኬል ሜሪኖ የመሳሰሉ ተጫዋቾችም በማጥቃት መስመር አማራጮቹ ላይ ያሉት። ስሚዝ አሁን ላይ ጋብርኤል ሄሱስ በአርቴታ ቡድን ውስጥም የቅድሚያ ተሰላፊነት እድሉን የማግኘት እድሉ በጣም ጠባብ ስለሆነ በዚህ ክረምት ከአርሰናል ሊሸጥ ይገባል ብሎ ነው የሚያምነው። ስሚዝ የአርሰናል የዝውውር መስኮትን በተመለከተ ሲናገርም አዲሶቹ ፈራሚዎችን አሞካሽተዋል። ነገር ግን በጋብርኤል ሄሱስ የወደፊት እጣ ፈንታ ላይ ጥርጣሬን እንዳሳደረ ነው የተናገረው። ስሚዝ ለሜትሮ በሰጠው ቃልም በጉዳት ታሪኩ ምክንያት እንደ ጋብርኤል ሄሱስ ያለ ተጫዋች ሊሄድ ይችላል ብዬ አስባለሁ። ለሱ ምስጋና ከሰጡት በኋላ ወደ ሌላ ክለብ እንግዲህ በመዘዋወርም የተወሰነ ጊዜም ለማግኘትም መሞከር ይገባዋል። ከቪክተር ዮኬሬሽና ከካይ ሃቨርትስ ጋር በዚህ የውድድር ዘመን ለሱ ብዙ እድሎች ላይኖሩት ይችላሉ። ከፍተኛ ብቃትና ተሰጥኦ ቢኖረውም አሁን ላይ ግን ጉዳት እንግዲህ በጉዳቱ ምክንያት ግን አማራጭ ስለሚመስል ማንም ጋብርኤል ሄሱስን ለማስፈረም እንደሚመጣ ማየቱም አስደሳች ይሆናል ተብሎ እንደሚጠበቅ ነው ዘገባው እያሰፈረም የሚገኘው። የቸልሲው የመሀል ሜዳ ተጫዋች የሆነው ኤንዞ ፈርናንዴስ ከፓሪስ ሳን ዠርሜን ጋር እየተገናኘ ቢሆንም ፋብሪዚዮ ሮማኖ ግን ይህ ወሬም እውነት እንዳልሆነ አጥብቆ ተናግሯል። የአርጀንቲና ብሔራዊ ቡድን ተጫዋች ከጥቂት ዓመታት በፊት ከቤኔፊካ በከፍተኛ ገንዘብ ከተዘዋወረ ወዲህ ለቸልሲ ቁልፍ ተጫዋች ነው። ሆኖም ግን እንደሱ ያለ ትልቅ ስም ያለው ተጫዋች በአውሮፓ ውስጥ ባሉ ሌሎች ታላላቅ ክለቦችም ኢላማ መሆኑ ብዙም የሚያስደንቅ አይደለም። ቢሆንም ግን ፋብሪዚዮ ሮማኖ ለቼልሲ ደጋፊዎች ኤንዞ ፈርናንዴዝ ስታንፈርድ ብሪጅን እንደማይለቅ በማረጋገጥ የሚያስጨንቅ ነገር እንደሌለ ነው የነገራቸው። ጋዜጠኛው በዩቲዩብ ቻናሉ ላይ ሲናገር ቸልሲ ኤንዞ ፈርናንዴዝን በዝውውር ገበያው ላይ እንዳላቀረበና ተጫዋቹን ባለበት ደስተኛ እንደሆነ በግልጽ አስቀምጧል። ፋብሪዚዮ ሮማኖ ስለ ኤንዞ ፈርናንዴዝ የዝውውር ወሬዎችም ውድቅ አድርጓል። ሮማኖ ሲናገርም ስለ ኤንዞ ፈርናንዴዝ እና ፓሪስ ሳን ዠርሜን የሚነገረው ወሬ በሁሉም ቦታዎች ላይ ውሸት ነው። ፓሪስ ሳን ዠርሜን ለኤንዞ ፈርናንዴዝ 150 ሚሊዮን ዩሮ አቅርበዋል። ያ ወሬ እውነት አይደለም ብለዋል። ፓሪስ ሳን ዠርሜን ለኤንዞ ፈርናንዴዝ ምንም አይነት ጥያቄ እንዳላቀረቡም ጭምር ነው የተናገረው። ፓሪስ ሳን ዠርሜን በኤንዞ ፈርናንዴዝ ጉዳይ ላይ እየሰራ አይደለም፣ እነሱም ያውቃሉ። ሁሉም ሰው ኤንዞ ፈርናንዴዝ ለሽያጭ እንደማይቀርብ ነው የሚያውቀው። በአመታት ውስጥም ብዙ ዘገባዎችን አይተናል። ኤንዞ ለቸልሲ በዝውውር ገበያው ላይ እንኳን በሌለበት ጊዜ እነዚህ ዘገባዎች ለምን እንደወጡ አይገባኝም። እሱ በፍጹም የማይነካ ተጫዋች ነው ሲልም ጭምር ነው የተናገረው ኤንዞ ፈርናንዴስ። ማንቸስተር ዩናይትድ ባለፈው የውድድር ዘመን በጆሹዋ ዝርክዚና ባለፉት ሁለት የውድድር ዘመናት ደግሞ በራስመስ ሆይሉንድ ደካማ አቋም ምክንያት በዚህ ክረምት የበለጠ አደገኛ አጥቂ ለማስፈረም ጓግቶ ነበር። አሁን ላይ ከአርቢ ላይፕዚግ ቤንጃሚን ሼስኮን በ73.7 ሚሊዮን ፓውንድ በማስፈረም አላማው ተሳክቷል። እናም ባለፈው የውድድር ዘመን ሁለቱም የዩናይትድ አጥቂዎች ደካማ ቢሆኑም በክለቡ ረዘም ላለ ጊዜ የቆየው ተጫዋች ዋጋ የመክፈል እድሉ ሰፊ ነው ተብሏል። ሆይላንድ በቅድመ ውድድር ዘመን በአሜሪካ የተደረገው የጉብኝት ወቅትም ቦታውን እንግዲህ ለማስጠበቅ ቃል ቢገባም በኦልትራፎርድ የነበረው ጊዜ ግን ያበቃ ነው የሚመስለው። ቲም ቶክ እንደዘገበው ከሆነ የቀድሞ የአታላንታ ኮከብ ወደ ሴሪኤው ለመመለስም በማንቸስተር ዩናይትድ እና በኤሲ ሚላን መካከል ውይይቶች በፈጣኑ እየተካሄዱ ነው። ሆኖም ግን ለማሸነፍ የሚቀረው አንድ እንቅፋት ነው፣ የሆይላንድ አቋም ነው። ሚላን በሚቀጥለው ክረምት የመግዛት ግዴታ የሌለበትን የውሰት ዝውውር ጋር እየተወያዩ ነው። የዴንማርኩ ኢንተርናሽናል የዝውውሩን ቋሚነት እርግጠኛ ባለመሆኑ ምክንያት አንዳንድ ማመንታቶችን አሳይቷል። ምክንያቱም ዝውውሩ ቋሚ ካልሆነ በ2026 ወደ ዩናይትድ ተመልሶ ቦታው ለመታገል ሊገደድ ይችላል። ይህም ደግሞ በሱ እይታ በዚህ የውድድር ዘመን ሊያደርገው የሚችለው ጉዳይ ነው። ነገር ግን በጉዳዩ ላይ ሌላ መረጃም ወጥቷል። ቤን ጃኮብስ እንደገለጸው ከሆነ ሆይላንድ በዚህ የውድድር ዘመን የጨዋታ ደቂቃዎችን ለማግኘት ክለቡን መልቀቅ እንዳለበት በግልጽ እንደተነገረው ነው መረጃው የወጣው። ቸልሲ በዚህ ክረምት ቡድኑን ለማቀላጠፍ እቅድ እያወጣ ሲሆን እስከ ሰባት የሚደርሱ ተጫዋቾችንም ሊሸጡ ነው። ከነዚህ መካከል ቤን ቺልዌል፣ ራሂም ስተርሊንግ እና አክሴል ዲሳሲ እንደ ጃኦ ፌሊክስ፣ ኖኒ ማዱዌኬ እና ጆርጅ ፔትሮቪች ያሉትን ተከትለው ክለቡን ለመልቀቅም በዝግጅት ላይ ናቸው። አሁንም ቼልሲ ትልቅ ቡድን ስላለው የደሞዝ ክፍያውን ለመቀነስና ሌሎች እንግዲህ ሊፈርሙ ለሚችሉ ተጫዋቾችን ቦታ ለማስለቀቅ ብዙ ያልተፈለጉ ተጫዋቾችን ማስወገድ ይኖርበታል። እስካሁን ድረስ ዣኦ ፌሊክስ፣ ኖኒ ማዱዌኬ፣ ፔትሮቪች፣ ኬፓ አሪዛባላጋ እንዲሁ ደግሞ ማርከስ ቤትኔሊን ሸጠዋል። እንዲሁ ደግሞ ጄደን ሳንቾንም ወደ ዩናይትድ መልሰዋል። ጃኦ ፌሊክስ የቅርብ ጊዜ የሄደ ተጫዋች ሲሆን በ50 ሚሊየን ዩሮ ወይም ደግሞ 43 ሚሊየን ፓውንድ ዝውውሩ ከፖርቱጋል የቡድን አጋሩ ክሪስቲያኖ ሮናልዶ ጋር በአልናስር ቀላቅሎታል። የታዳጊው የግራ ተከላካይ ኤሼ ሳሙኤልስ ስሚዝ ቀጣዩ የሚወጣ ይሆናል። እሱም 6.5 ሚሊየን ፓውንድ በሚያወጣ ዝውውርም የእህት ክለባቸውን ስትራስቡርግን ለመቀላቀል ዝግጁ ነው። በኢቪኒንግ ስታንዳርድ ዘገባ መሰረት እስከ መስከረም 1 የዝውውር የመጨረሻ ቀን ማለትም September 1 ድረስም ሌሎች በርካታ ስሞችም ከቸልሲ ለመውጣት ዝግጅት ላይ ናቸው። ከእነዚህ መካከል ቺልዌል፣ ዲሳሲ እና ራሂም ስተርሊንግ ይገኙበታል። እነዚህም ተጫዋቾች ደግሞ ባለፈው የውድድር ዘመን ከቸልሲ ርቀው በውሰት ያሳለፉ ሲሆን በማሬስካ ቡድን ውስጥም እንደማያስፈልጉ ተነግሯቸዋል። እናም ከሰማያዎቹ ጋርም የሽያጭ ንግግሮችን እያፋጠኑ ነው ተብሎ ነው የሚታመነው። ማንቸስተር ዩናይትዶች ለቼልሲ የበለጠ የሚጠቅም ነው በሚል ወሬ ሲነገርለት የነበረው የዝውውር ስምምነትን ለማጠናቀቅ ፍላጎት እንደሌለው ተገልጿል። ነገር ግን በዩናይትድ በኩል ያለው ተጫዋች አሁንም ክለቡን እንደሚለቅ ነው የሚጠበቀው። በተለያዩ ዘገባዎች መሰረት እንግዲህ ማንቸስተር ዩናይትድ ቤንጃሚን ሼስኮን ካስፈረመ በኋላ የአጥቂ መስመሩን እንግዲህ በደንብ አድሷል። ብሪያን ምቤሞና ማቲያስ ኩኛን ቀድሞ ስላስፈረመ ሩበን አሞሪም በሚቀጥለው የውድድር ዘመንም ሙሉ በሙሉ አዲስ የአጥቂ መስመርም ሊያሰልፍ ይችላል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ሊያሰናብታቸው ያሰባቸው የመጀመሪያ ቡድን ተጫዋቾች ቁጥር ትንሽ አይደለም። እናም ከአሁኑ ደግሞ የበለጠ ዋጋ ያለው ተብሎ የሚታሰበው አሌሃንድሮ ጋርናቾ ከቸልሲ ፍላጎት ጋርም እየቀነሰ ነው። በሌላ በኩል ጋርናቾ ኦልድትራፎርድ ለቆ ሊወጣ እንደሆነ እንግዲህ በፕሪሚየር ሊጉ መቆየትን መርጧል። እናም ቲም ቶክ እንደተረዳው ደግሞ ቼልሲ ለመቀላቀል ነው ፈቃደኛ የሆነው። ነገር ግን ከቅርብ ጊዜያት ወዲህ ከማንቸስተር ኢቭኒንግ ኒውስ የወጣ ዘገባ እንደሚያመለክተው የዝውውር ስምምነቱ የክለቡ እቅድ ውስጥ የለም። ዘገባው እንዲህ ይላል። ማንቸስተር ዩናይትድ አሌሃንድሮ ጋርናቾንና የቼልሲውን አጥቂ ኒኮላ ጃክሰንን የሚያካትት የቅይር ስምምነት ከዚህ በፊት ሊያደርግ እንደነበር የሚገልጹ ዘገባዎች ነበሩ። ነገር ግን ያ ፉርሽ መሆኑ ተረጋግጧል። ቼልሲ አሁን ላይ ይህንን ተጫዋች ብቻ እንግዲህ ማለትም አሌሃንድሮ ጋርናቾን ብቻ ለማምጣት ሙከራዎችን ያደርጋል። ነገር ግን ማንቸስተር ዩናይትድ ከዚህ ተጫዋች ወደ 50 ሚሊዮን ፓውንድ የሚጠጋ ዋጋ ይፈልጋሉ። ነገር ግን የዝውውር ስምምነቱ ለቼልሲ የበለጠ ጠቃሚ ይሆናል ተብሎ ይታሰባል። ጋርናቾ በማንቸስተር ዩናይትድም ጥሩ ተጫዋች ተብሎ እንግዲህ ስለሚመደብ ከቋሚ ዝውውሮች የሚገኘው እንግዲህ ገቢ ለክለቡ ሂሳብ እንግዲህ ከፍተኛ ትርፍ ተደርጎ ይቆጠራል። እንደዚህ ያሉ ስምምነቶች የአንድን ቡድን የወጪ አቅምም በእጅጉ ያሳድጋሉ። እናም ለዩናይትድ ደግሞ ቀጥተኛ ሽያጭም ተመራጭ ውጤትን ያመጣል ተብሎ ነው የሚታሰበው። ቸልሲና ቶተንሃም የ50 ሚሊዮን ዩሮ ዋጋ ያለውን እንግሊዛዊ ለማስፈረም ፉክክር ውስጥ ገቡ። ቸልሲና ቶተንሃም ሆትስፐርስ በማርክ ጉሂ በክረምት የዝውውር መስኮት ከክሪስታል ፓላስ ለማስፈረም ፍላጎት አላቸው። የ25 ዓመቱን የተከላካይ ስፍራ ተጫዋች በፕሪሚየር ሊጉ በጣም አስደናቂ እንቅስቃሴን እያሳየ እንደሚገኝ ይታወቃል። በዘንድሮ የውድድር ዓመትም ከሚጠበቁ ተጫዋቾች መካከል አንደኛው ነው። እንደ ፊቻጄስ ዘገባ ከሆነ ቸልሲ፣ ቶተንሃም እና ኒውካስል እሱን ለማስፈረም ፍላጎት ያላቸው አዲስ ክለቦች ሆነዋል። ይህ ተጫዋች ግን ቀደም ብሎ እንቅስቃሴዎችን እያደረገው ከሊቨርፑል ጋር ስሙ በደንብ እየተያዘ እንደሆነ የሚታወቅ ጉዳይ ነው። እነዚህ ክለቦች እንግዲህ ጥራት ያለውን የተከላካይ ለማስፈረምም ፍላጎት አላቸው። ይህ ተጫዋችም ምንም ጥርጥር የለውም quality ያለው ተጫዋች እንደሆነ በርካቶች ያምናሉ። ነገር ግን የእንግሊዙ international የኮንትራቱ የመጨረሻ ዓመት ላይ ሲሆን የተዘገበውም የመጠየቂያ ዋጋም ወይም ደግሞ አንቀጹ ላይ የተለጠፈበት ዋጋ ደግሞ ከፍተኛ ነው። ተከላካዩን ለማስፈረም ተስፋ የሚያደርግ ማንኛውም ክለብ በተመጣጣኝ ገንዘብ ለመውሰድ ይሞክራል። በሚቀጥለው ክረምትም በነፃ ዝውውር ያገኘዋል። ተጫዋቹ በዚህ ክረምት መሸጥ ይፈልጋሉ። በሚቀጥለው ዓመት የእሱን ደረጃ ተጫዋች እንግዲህ በነፃ ዝውውር ማጣት ስለማይፈልጉ ክሪስታል ፓላሶች እንግዲህ እነዚህ ክለቦች ደግሞ በሚቀጥለው የውድድር ዘመን የአውሮፓ እግር ኳስን ሊያቀርቡለት ይችላሉ። እናም የ25 ዓመቱ ወጣትም እነሱን ለመቀላቀል ፍላጎት ይኖረዋል ተብሎ ነው የሚጠበቀው። በቅርቡ በስፔናዊው ተከላካይ ፓዎ ቶሬስ ዙሪያ ብዙ ወሬዎች እየተናፈሱ ነው። የሳዑዲ ፕሮሊግ ክለብ የሆነው አልናስር የአስተን ቪላውን ተከላካይ ፓዎ ቶሬስን ለማዘዋወር ፍላጎት እንዳለው ነው የሚገለጸው። ይህም ስፔናዊ ተከላካይ ለኡናይ ኤምሬ ቡድን ቁልፍ ተጫዋች ሲሆን፣ ክለቡ ግን በዝውውሩ ገንዘብ ለማግኘት እድሉን ሊያገኝ ይችላል። አስቶን ቪላ በቅርቡ አንዳንድ ተጫዋቾችን ለመሸጥ ተገዷል። እናም ከሁሉም በላይ ደግሞ ዦን ዱራንን በጥር የዝውውር መስኮት ወደ አልናስር እንዲሄድ አድርጎታል። አሁን ባለው ዘገባ መሰረትም አልናስር በተከላካይ መስመር ላይ ትልልቅ ተጫዋቾችን ለማስፈረም በሚያደርገው ጥረት ፓዎ ቶሬስ ሌላኛው ኢላማ ሆኖ ብቅ ብሏል። ፉት መርካቶ የተሰኘው ዘገባ እንደሚያመለክተው ክለቡ በዚያ ቦታ ላይ ሊያስፈርማቸው ከሚፈልጋቸው ሌሎች ታዋቂ ተጫዋቾች አንደኛው የባየር ሙኒክ ተጫዋች የሆነው ኪም ሚንጃይ ነው። የቪላ ደጋፊዎች ከዦን ዱራን እና ከዳግላስ ሉዊስ በኋላ ሌላ ቁልፍ ተጫዋችን ክለቡን ለቆ ሲወጣ ማየት አይፈልጉም። በተጨማሪም በዚህ ክረምት ስለ ኦሊ ዋትኪንስ፣ ሞርጋን ሮጀርስ፣ ኤሚሊያኖ ማርቲኔዝ የዝውውር ወሬዎች በመኖራቸው ፓው ቶሬስን መሸጥ ተገቢ ላይሆን ይችላል። የ28 ዓመቱ ተጫዋች ክለቡን ከተቀላቀለበት ጊዜ ጀምሮ ለቡድኑ ወሳኝ ተጫዋች ነው። እናም የእሱን ሚና ደግሞ የሚተካ ተጫዋች ለማግኘትም አስቸጋሪ ሊሆን ይችላል። ቢሆንም ግን የቪላ የገንዘብ ሁኔታ ጠንካራ አለመሆኑ ግልጽ ነው። እናም አዳዲስ ተጫዋቾችን ለማስፈረምም ሌላ ሽያጭ አስፈላጊ ሊሆን ይችላል ተብሎ ነው አሁን ላይ የሚጠበቀው። ቸልሲ በክረምቱ የተጫዋቾች የዝውውር መስኮት የክለብ ብሩዥን አማካይ አርዶን ጀሻሪን ለማስፈረም ፍላጎት እንደነበረው የሚያሳዩ መረጃዎች ሲወጡ ነበር። የ23 ዓመቱ ተጫዋች ለቤልጅየሙ ክለብ ጥሩ ጊዜያቶች ነበሩት። እናም እንቅስቃሴው ደግሞ የበርካታ ክለቦችን ስቦ እንደነበረም የሚታወስ ነው። ይሁን እንጂ ተጫዋቹ አስቀድሞ ውሳኔውን የወሰነ ሲሆን በዚህ ክረምት ወደ ኤሲ ሚላን መቀላቀሉ ደግሞ መጀመሪያ የወሰነው ሀሳብ እንደሆነ ይነገራል። ቸልሲ በይፋዊ ጨረታ ግን ቀርቦ ሀሳቡን ለመቀየርም ሞክሮ እንደነበር ነው የሚነገረው። ቸልሲ በመሀል ሜዳው ላይ ተጨማሪ ጥራትና ተጫዋቾች ያስፈልጉታል። እናም የ23 ዓመቱ የስዊዘርላንድ ብሔራዊ ቡድን ተጫዋች ደግሞ ተስማሚ ግዢ ነበር ሊሆን የሚችለው። ለቡድኑ የአካል ብቃት፣ የመከላከል ሽፋን፣ የኳስ ቁጥጥርና መረጋጋትንም የሚጨምር አይነት ተጫዋች ነው። የእንግሊዝ እግር ኳስም ጥሩ ለመስራት የሚያስችል የአካልና technical ብቃትም ያለው ተጫዋች እንደነበር በርካቶች ያምናሉ። ለቼልሲ በጣም ትልቅ ግዢ ሊሆን እንደሚችል ይገመት ነበር። ወደ ፕሪሚየር ሊግ መሄድ ደግሞ እድሉ ደግሞ ለብዙ ተጫዋቾች በጣም አስደሳች ሊሆን ይችላል ተብሎ ስለሚታሰብ ይህም ተጫዋች ወደ ቼልሲ መምጣቱ አስደሳች ያደርግለታል ተብሎ ይታሰብ ነበር። ቼልሲ በዓለም ላይ ካሉ ትልልቅ ክለቦችም አንደኛው ነው። ለዋንጫዎችን ለማሸነፍም የሚታገልና የሚያስችል አይነት ቡድን ነው። በሌላ በኩል ደግሞ ሚላን ይህንን ተጫዋች ለማስፈረም ትልቅ እንግዲህ ጥረት አድርጎ ተጫዋቹ አርዶን ጃሻሪም ይህንን ቡድን መቀላቀል ስለሚፈልግ ወደ ኤሲ ሚላን ማምራቱ ይታወሳል። የሚድልስቦሮ አማካይ ሃይደን ሃኪን እንግዲህ በክረምቱ የዝውውር መስኮት ከክለቡ ጋር ይለያያል ተብሎ ይጠበቃል። የሻምፒየንሺፕ ቡድን ለ23 ዓመቱ ተጫዋችም ወይም አማካይም ከኢፕስዊች ታውን የቀረበለትን ጥያቄ ተቀብሏል። ነገር ግን እሱ ስለ ዝውውሩ ገና የመጨረሻ ውሳኔ ነው አላሳወቀም። ተጫዋቹ ቶትንሃምን እየጠበቀ እንደሆነ ተገልጿል። እናም እንደ ጂኤምኤስ ዘገባዎች ከሆነ እነሱ ሊፈልጉት ይፈልጋሉ እንደሆነ ደግሞ ምንም የሚታወቅ ነገር የለም። ማንቸስተር ዩናይትድ ሁኔታውን በቅርበት እየተከታተለ ነው። ሁለቱም ማንቸስተር ዩናይትድ እና ቶትንሃም ጥራት ያለውን የመሀል ሜዳ አማካይም ይፈልጋሉ እና ደግሞ ሀክኒ ምርጥ ተጫዋች ነው እና ባለፈው የውድድር ዘመንም በሻምፒዮንሺፕ ውስጥ ከነበሩት ምርጥ ተጫዋቾች አንደኛው ነበር። እናም በፕሪሚየር ሊጉም ጥሩ ለመስራት የሚያስችል አካላዊና technical ብቃቶችም አሉት። ስምምነቱን ለማጠናቀቅም ፍላጎታቸው በይፋዊ ነገር ላይ የሚከተሉ እንደሆነ የሚታይ ነው። ተጫዋቹ ወደፊት ምን እንደሚያደርግ ከመወሰኑ በፊት ትልቅ ክለብ እንዲመጣለት እየጠበቀ ነው። ወደ ፕሪሚየር ሊጉ የመሄድ እድልም በጣም አስደሳች ሊሆን ይችላል። እናም አማካዩ ትልቅ ዝውውርን እንግዲህ እየጠበቀ መሆኑ የሚያስገርም አይደለም። ባለፈው የውድድር ዘመን ማንቸስተር ዩናይትድ እና ቶትንሃም እንግዲህ በጣም ዝቅ ብለው ነበር የጨረሱት። ሆኖም ጠንክረው ለመመለስ ግን ዘንድሮ ይፈልጋሉ። በዚህ ክረምት ቡድናቸውን ለማሻሻልም ጥሩ ዝውውሮችን እያደረጉ ነው። ነገር ግን በሚቀጥለው የውድድር ዘመን ጥሩ ለመስራት ከፈለጉ ተጨማሪ ጥራት ያላቸው ተጫዋቾችንም ማምጣት እንደሚኖርባቸው ነው የሚታመነው። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት የሲቪያውን አማካይ ሉሲያን አጉሜን ለማስፈረም ፍላጎት አለው። የ23 ዓመቱ ፈረንሳዊ ተጫዋች በላሊጋው ክለብ ጥሩ እንቅስቃሴን አሳይቷል። እናም የአጉሜ እንቅስቃሴ ደግሞ የማንቸስተር ዩናይትድን ትኩረትም ስቧል። እንደ ፌጂያስ ዘገባ ከሆነ ሁኔታውን በቅርበት እየተከታተሉት ነው። እናም እሱ ደግሞ ምርጥ ግዢ ይሆንላቸዋል ተብሎ ይታሰባል። አጉሜ በፕሪምየር ሊጉ ጥሩ ለመስራት የሚያስችል የ technical ብቃትና የአካል ብቃት አለው። እናም ለማንቸስተር ዩናይትድም ጠቃሚ ተጫዋች ሆኖ ራሱን ማቋቋምም ይችላል። አጉሜ እጅግ በጣም ጥሩ የአካል ብቃት ያለው ተጫዋች ተብሎም ተገልጿል። ማንቸስተር ዩናይትድ በሚቀጥለው የውድድር ዘመንም የአውሮፓ ቻምፒየንስ ሊግ ተመልሶ ዋንጫዎችን ለማግኘት ከፈለገ ጥራት ያለው ተጫዋችን ማስፈረም ይኖርበታል። ጥራት ያለው የመሀል ሜዳ አማካይ ማግኘት ደግሞ ከቅድሚያ ከሚሰጣቸው ጉዳዮች አንደኛው ነው። በመሀል ሜዳ የበላይነት መያዝ እንግዲህ አልቻሉም። እናም የ23 ዓመቱ ተጫዋችም ይጠቅማቸዋል ተብሎ ይታሰባልና ምናልባት የካርሎስ ባሌባ ዝውውር ካልተሳካ የተጫዋችም ጥሩ አማራጭ ነው ይላሉ በርካቶች። ቶትንሃሞች እንግዲህ ሞርጋን ጊብስ ዋይት እምቢ ካላቸው በኋላ የ40 ሚሊዮን ፓውንድ ዋጋ ያለው ተጫዋች ለመግዛት ፍላጎቱን ለማደስ እየሞከረ ነው። የአትሌቲኮ ማድሪዱ አማካይ ኮነር ጋላገር ወደ ፕሪምየር ሊግ ይመለሳል ተብሎ እየተጠበቀ ሲሆን ቶትንሃም ሆትስፐርስ እሱን ለማስፈረም ዝግጁ ነው። በፉትቦል ኢንሳይደር ዘገባ መሰረት የአማካዩ ዋጋ 40 ሚሊዮን ፓውንድ ሲሆን ቶትንሃም ለመክፈል ፈቃደኛ መሆን አለመሆኑ ማየቱ አስደሳች ነው። በዚህ ክረምት መጀመሪያ ላይ ሞርጋን ጊብስ ዋይት ከኖቲንግሃም ፎረስት ለማስፈረም ሞክረው ነበር። ነገር ግን ተጫዋቹ ከክለቡ ጋር አዲስ ውል ለመፈራረምም ወስኗል። እናም ቶትንሃሞች አሁን ላይ ሌሎች አማራጮችን እየፈለጉ ነው። ከዚህ ቀደም ኮነር ጋላገርን ለማስፈረም ሞክረው ነበር። እናም የቀደመውን የቼልሲ አማካይ ወደ እንግሊዝ መመለስ መቻላቸው አስደሳች ይሆናል። የ25 ዓመት ኮነር ጋላገር ለቶትንሃም ጥሩ የሚሆንበት አካላዊ ብቃትና technical ክህሎት ያለው ሲሆን እጅግ በጣም ጥሩ ግዢ ሊሆን እንደሚችል ይታመናል። የእንግሊዝ ብሔራዊ ቡድን ተጫዋች በመሀል ሜዳ ላይም የበለጠ አካላዊ ጥንካሬ፣ የመከላከል ብቃትና ጥንካሬ የሚያስፈልገዋል። ጋላገር ለነሱ ተስማሚ ግዢ ሊሆን ይችላል። በአሁኑ ሰዓት በሙያው ከፍ ያለ ደረጃ ላይ የሚገኝ ሲሆን በፕሪሚየር ሊጉንም ጠንቅቆ ያውቀዋል። ጋላገር በቶትንሃም ውስጥም ወዲያውኑ ለውጥ ማምጣት ይችላል። በቻምፒየንስ ሊግም ክለቡን የመቀላቀል እድሉ ለተጫዋቹ አስደሳች ነው የሚሆነው። ቶትንሃም የሚጠይቀውን ዋጋ ለመክፈል የሚያስችል ሀብት አለው እና ጋላገርም ለኢንቨስትመንት የሚገባው ብቃትም አለው። ቶትንሃም ባለፈው የውድድር ዘመን ከወራጅ ቀጠናው እንግዲህ አቅራቢያ ከጨረሰ በኋላ ቀጣዩ የውድድር ዘመን በፕሪሚየር ሊጉ ጥሩ ነገሮችን ለመስራትም እንግዲህ ተስፋ ያደርጋሉ። ወደ ከፍተኛ ደረጃ ለመመለስም ጥራት ያለው ተጫዋቾችን ማምጣት ደግሞ በትልቁ ያስፈልጋቸዋል ተብሎ ነው እንደሚጠበቅ መረጃዎቹ እያሳዩም የሚገኙት።
ሊቨርፑል ለኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ያቀረበው የመጀመሪያ ጥያቄ ውድቅ ከተደረገ በኋላ አሰልጣኝ አርኔ ስሎት ከተጫዋቹ አሁንም የሚፈልጉትን በመግለጻቸው ክለቡ የተሻሻለ አዲስ ጥያቄ ለመላክም ገንዘብ እያሰባሰበ ነው። ቀያዮቹ ለአሌክዛንደር ኢሳክ ያቀረቡት የመጀመሪያ ጥያቄ 110 ሚሊዮን ፓውንድ እንደሆነ ይታወቃል። ይህም ደግሞ ኒውካስል ዩናይትድ ሊቨርፑልን ለማራቅና በ150 ሚሊዮን ፓውንድ ዋጋውን ብቻ ለማጽናትም ባለው ጽኑ አቋም ምክንያት ወዲያውኑ ውድቅ አድርጎታል። የወጡ ዘገባዎች እንደሚያሳዩት ከሆነ የፕሪሚየር ሊጉ ሻምፒዮኖች ከዝውውሩ ሊወጡ እንደሚችሉ ቢጠቁሙም ገና ሙሉ በሙሉ ግን ለመተው ዝግጁ እንዳልሆኑ ይነገራል። እንደ ስካይ ስፖርትስ ዘጋቢ ከሆነ ሊቨርፑሎች አሰልጣኝ አርኔ ስሎት አሁንም የኒውካስሉን ቁጥር 14 ማግኘት እንደሚፈልግ በመግለጹ አዲስ ጥያቄን ወደ መርሲሳይድ እንግዲህ ሊያቀርቡ እንደሚችሉ ነው የሚነገረው። ፋብሪሲዮ ሮማኖም ሊቨርፑል ለ139 ጎሎች አጥቂው እንደገና ጥያቄ ለማቅረብ እንዳሰበ ነው የተነገረው። ይህ በእንዲህ እንዳለ ሊቨርፑል የተሻሻለውን የዝውውር ጥያቄ ለማሟላት በቀጣይ ቀናትም ሶስት ተጫዋቾችን ለመሸጥ እቅድ አለው። በመጀመሪያም እንግዲህ ሊቨርፑሎች አማካዩ ታይለር ሞልተንን ለሊዮን ለመሸጥ ተቃርበዋል። ድርድሩም የላቀ ደረጃ ላይ የደረሰ ሲሆን የዝውውር ክፍያውም በሁለት ታማኝ ምንጮች ተገልጿል። ፋብሪዚዮ ሮማኖ እንደተናገረው ከሆነ በተጨማሪም ዳርዊን ኑኔስም ለሳዑዲ አረቢያው ክለብ አልሂላል ለመሸጥ እንግዲህ ችለዋል። ይህንን ተጫዋች የዝውውር ጋዜጠኛው እንደተናገረው ከሆነ በአልሂላልና በዳርዊን ኑኔስም እንግዲህ ስምምነቱ መጠናቀቁንና ተጫዋቹንም መሸጣቸውን ገንዘብን ማግኘታቸው ይታወቃል። እንደውም ተጫዋቹ አልሂላል ባደረገው ጨዋታ ላይም ተቀይሮ ገብቶ ጎል ማስቆጠርም ችሏል። ሌላኛው ከሊቨርፑል ይለቃል ተብሎ የሚጠበቀው ፍሬዴሪኮ ኪየዛ ነው። አንፊልድ ሊለቅ ነው የሚሉ ዘገባዎች አሉ። ባለፈው ሳምንት ውስጥም ከፍተኛ ፍጥነትን ያገኙ የመረጃ ምንጮች እንደዚህ ነው ሲዘግቡ የነበሩት። የቅርብ ጊዜ ዘገባዎች እንደሚጠቁሙትም የክንፍ ተጫዋቹ ወደ ጣሊያን ለመመለስ ቅርብ እንደሆነ ነው የሚነገረው። ይህም ሆኖ ግን የኒውካስል ዩናይትድ አሰልጣኝ ኤዲ ሃው በጉዳዩ ላይ ጽኑ አቋም አላቸው። በዚህ ሳምንት መጀመሪያ ላይ ከአጥቂው ጋርም መስራቱን ለመቀጠል ያላቸውን ፍላጎትም አጥብቀው ተናግረዋል። ምኞቴ እሱ እንዲቆይና በቀጣዩ ዓመትም ሲጫወት ማየት ነው ሲልም ጭምር ነው የተናገረው ኤዲ ሃው። ዳርዊን ኑኔስ ወደ አልሂላል ከመዘዋወሩ በፊት ከሪያል ማድሪድ እና ከባርሴሎና ጋር ውይይት አድርጎ እንደነበር የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። የስፔኑ ዘገባ እንደሚለው ከሆነ ዳርዊን ኑኔስ ወደ ሳዑዲ አረቢያ ሊግ መሄድ በመምረጡ ሁለቱም የስፔን ክለቦችን አስገርሟል የሚል መረጃ ነው አሁን ላይ እየወጣ የሚገኘው። የፕሪሚየር ሊጉ ሻምፒዮኖች እንግዲህ ከዚህ ቀደም ሁጎ ኤኪቲኬን የአይንትራክ ፍራንክፈርትን እንግዲህ ከአይንትራክ ፍራንክፈርት ማስፈረማቸው ይታወሳል። ምንጮች ለቲም ቶክ እንደገለጹት ከሆነ ሊቨርፑል ለኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክም ሁለተኛና የተሻሻለ ጥያቄ ለማቅረብም እቅድ እንዳላቸው ነው የሚነገረው። ስለዚህም ዳርዊን ኑኔስ ከአስፈላጊነቱ እንደቀነሰም ይታመናል። አልሂላል ለሊቨርፑል መጀመሪያ ላይ 53 ሚሊዮን ዩሮ ተጨማሪ ክፍያዎችን ይከፍላል። ይህም ስምምነቱ ደግሞ ከ50 ሚሊዮን ፓውንድ በላይም ደግሞ እንዲሆን ያደርገዋል ተብሎ ይታሰባል። አንድ የስፔን ዘገባ ሁለቱም ማድሪድ እና ባርሴሎና ዳርዊን ኑኔስን በዚህ ክረምት ለማስፈረም ግንኙነት አድርገው እንደነበር ነው የሚገልጸው። እንደ ዘገባዎቹ መሰረትም የባርሴሎና ፕሬዚዳንት ዮሃን ላፖርት እና ደግሞ የማድሪዱ የበላይ ኃላፊ ፍሎሬንቲኖ ፔሬስ የዩራጓዩን international አጥቂ ወደ ሳዑዲ ፕሮሊግ በመሄዱ በጣም ተገርመውበታል። ሁለቱም ማድሪድ እና ባርሴሎና ዳርዊን ኑኔስ ምርጥ 9 ቁጥር ተጫዋች አድርገው ይመለከቱት ነበር። ታታሪ ተጫዋችም እንደሆነ ያምናሉ። እሱን ለማስፈረምና ቦታውን እንግዲህ ይዞ ደግሞ እንዲሻሻልም ለማድረግ ጥረቶችን ያደርጋሉ ተብሎ ይጠበቅ ነበር። የሁለቱ የስፔን ክለቦችም በዳርዊን ኑኔስ ላይ የነበራቸው ፍላጎት እውነተኛ ቢሆንም ሁለቱም ማድሪድ እና ባርሴሎና ለ26 ዓመቱ ተጫዋች ተጨባጭ ጥያቄዎችን ግን አላቀረቡም። በተለይም ደግሞ የክለቦቹ የደሞዝ ክፍያ አልሂላል ለዳርዊን ኑኔስ ለመክፈል ከተዘጋጀው ጋርም መመጣጠን ባለመቻላቸው ነው። ዳርዊን ኑኔስ በሙያው በ143 ጨዋታዎችም ለሊቨርፑሎች 40 ጎሎችን ማስቆጠር ችሏል። አልሂላል በዳርዊን ኑኔስ እንግዲህ ከግብር ነጻ በሆነም በየአመቱ 24 ሚሊዮን ዩሮ ካቀረበ በኋላ አጥቂው ለሳዑዲ ፕሮሊግ ክለብም እሺ ብሎ መልስ ሰጥቷል። በዘገባው መሰረት ሪያል ማድሪድ ከአልሂላል ጋር የሚመጣጠን ደሞዝ ለመክፈል አቅም አልነበረውም ወይም ደግሞ ያንን ማድረግ አይፈልጉም። የማድሪዱ ፕሬዝዳንትም እንግዲህ ፔሬስ ዘላቂ አይደለም ብለው የገለጹት ሲሆን የባርሴሎና ዋና ስራ አስፈጻሚ ላፖርት ደግሞ የክለቡን የደሞዝ ጣሪያ መጣስ አይፈልጉም። ማድሪድ ከዳርዊን ኑኔስ ጋር ሲያያዝ ይሄ መጀመሪያው አይደለም። አጥቂው በ2022 ክረምት ከቤኔፊካ ወደ ሊቨርፑል ከመቀላቀሉ በፊትም ማድሪድ ከሱ ጋር ውይይት አድርጎ እንደነበረም የምናስታውሰው ጉዳይ ነው።
ኖቲንግሃም ፎረስት የኤሲ ሚላኑን እና የአሜሪካ ብሔራዊ ቡድን አማካይ ዩኑስ ሙሳህን ለማስፈረም ጥያቄ ለማቅረብም እያሰቡ እንደሆነ ተነግሯል። ኖቲንግሃም ፎረስት ከአንድ ወር በላይ በዘለቀው የዝውውር ፍላጎት ቀጣይ እርምጃዎቹን እያቀደ ነው። ክለቡ አሁን ላይ እንግዲህ የኤሲ ሚላኑንና የአሜሪካ ብሔራዊ ቡድን አማካይ ዩኑስ ሙሳህን ለማስፈረምም ጥያቄ ለማቅረብ እያሰበ እንደሆነ ነው ቲም ቶክ ይፋ ያደረገው። በሙሳህ ላይ የኖቲንግሃም ፎረስት ፍላጎት ለመጀመሪያ ጊዜ የመጣው በሐምሌ ወር መጀመሪያ ላይ ሲሆን የፕሪምየር ሊጉ ክለብ አሜሪካዊውን አማካይም በቅርበት መከታተሉን ቀጥሏል። ከኤሲ ሚላን ጋር ሊደረግ ስለሚችል ስምምነትም ለመወያየት አዲስ ስብሰባ በቅርቡ ይጠበቃል። እስካሁን ድረስ ኖቲንግሃም ፎረስት ለአንድ ወር ያክል ጠንካራ ፍላጎቶችን ቢያሳዩም ምንም አይነት ይፋዊ ጥያቄ ግን አላቀረቡም። ሆኖም ግን ክለቡ በቀጣዮቹ ቀናት ምናልባትም በታቀደው ስብሰባ ላይም ጥያቄ ማቅረብ እድልን በተመለከተም በውስጡ እየተወያየ እንደሆነ ይነገራል። ኤሲ ሚላን የ25 ሚሊዮን ዩሮ እንግዲህ በተጨማሪ ጉርሻዎችን የያዘ የዝውውር ጥያቄን አጥብቆ እንደያዘ የተነገረ ሲሆን ኖቲንግሃም ፎረስት ደግሞ ተጨማሪ ክፍያዎችን ጨምሮ በዚህ ዋጋ ላይ ደግሞ ሊደርስ ይችላል። ናፖሊ አሁንም በውድድር ውስጥ ያለ ሌላኛው ቡድን ነው። የጣሊያኑ ክለብ ከዚህ ቀደም ከሮሰነሪዎቹ ጋርም ተጨማሪ ክፍያዎችን ጨምሮ በ25 ሚሊዮን ዩሮ የቃል ስምምነት ላይ ቢደርስም ኤሲ ሚላን ከውስጥ እንግዲህ ውይይት በኋላ ሀሳቡን ውድቅ አድርገውታል። ሙሳ ቀድሞውኑ ከናፖሊ ጋር በአመት 2.5 ሚሊዮን ዩሮ የሚያወጣ የግል ስምምነት ላይ ደርሶ ነበር። ይህም ደግሞ ለየትኛውም አዲስ ክለብ የሚፈልገው ደሞዝ ሆኖ ቀጥሏል። በኤሲ ሚላን እና በኖቲንግሃም ፎረስት መካከል የሚደረገው ቀጣይ ውይይት ከናፖሊና ከሌሎች የእንግሊዝ ክለቦች ያለው ውድድርም አሁንም ስላለ የፕሪምየር ሊጉ ክለብ የመጨረሻ ይፋዊ እርምጃ እየወስድ እንደሆነ ለመውሰንም ወሳኝ ወቅት ይሆንለታል ተብሎ እንደሚጠበቅ ነው ዘገባዎች እያሰፈሩም የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ በድጋሚ የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በነገው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።